እኛ መቀያየም አለብን።
ምን የፈለግከውን ነገር
እኔ የጠራሁት እሱ እንዲያግዘኝ ነው። አንተ እኮ ብቻዬን እያስጨነቅከኝ ነበር። ፖሊስ ጣቢያ ይዘህ ልትሄድ ነበር እኮ እሱ ባይመጣ።
ፖሊስ ጣቢያ እንዴ እንሂድ። አንቺ ያምሻል እንዴ?
አያመኝም፣ ጤነኛ ነኝ። ሳላቅን የተፈጠረው አልኩህ። በቃ እኔ ደግሞ አሁን ብር አልያዝኩም።
ምን ታዲያ ሞተር ላይ ለምን ትወጫለሽ?
እኮ ይገባኛል እኮ።
ኧረ በእናትሽ እንዴ ምን ሆነሽ ነው? ስፖኪዮ ሰብራብኛለች፣ dashboard ምናምን ተሰብሯል።
አባ ተረጋጋና ማለት ነው።
ከዛ በላይ
ልክ ነው። ብዙ ነገር ሊበላሽብህ ይችላል። ግን ተረጋግተህ ከኔ ጋር እናውራ። እሷ አሁን እሷን ከማስጨነቅ ከኔ ጋር ብናወራ ይሻላል።
አይደለም። እሺ አሁን ስጡኝ ገንዘቡን፣ አሁን ስጠኝ፣ አንቺ አሁን ስጠኝ።
አሁን ከየት እናመጣለን?
አሁን እኔ ጋር ያለው ብር
እኔ ከአንተ ጋር ንግግር የለኝም። አሁን ስጡኝ። እኔ እህት ከቻላችሁ 100,000 ብር ነው ስጡኝ፣ ካልቻላችሁ ሰዱትና ሌላ ካላመናችሁ
ምን ላድርግ? 100,000 ብር እሺ፣ ቢያንስ አስተያየት አድርግ።
አስተያየት አድርግ እንዴ!
እንዴ አንዴ ለተፈጠረ ስህተት እንዴት 100,000 ብር
ምንድን ነው አባ? አንተም ሊያጋጥም ይችላል ነገ ላይ። ለዛ አስበህ ለኛ ማስተያየት ታደርግልን አሪፍ ነው።
በቃ ይኸውልሽ፣ ወይ አቅምሽን ማወቅ ነበረብሽ። እኔ ምንም እንትን ማለት አልችልም። በእናታችሁ ወይ እንሂድ በቃ ወደ ህግ ቦታ ና ተነሽና እንሂድ ወደ ህግ።
ህግ ጋር እኮ የሚያስኬድ ነገር አይደለም። እኛ ተነጋግረን እንግባባለን። ህግ ጋር መሄድ አይጠበቅብንም።
እኔ ፖሊስ ጋር መሄድ አልፈልግም። ናታን
ቀረፍ እሷን አትንቀሳት ነካት ማውራት አትችልም እንዴ? እሷን አንተ
ይኸውልሽ እኔ
ከኔ ጋር አውራ፣ እሷን ተዋት እንዴ። አንተ ማን እንዲያባ ረፋ በቃ።
እሺ እሺ ቆይ። ሰላም ሰላም ሰላም፣ ውድና የተከበራችሁ የሃይሚ ቲዩብ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በራሴ ቤት ከቆይታ በኋላ ብቅ ብዬላችኋለሁ ማለት ነው። ለየት ባለና ደስ በሚል ቪዲዮ መጥቼላችኋለሁ። ትወዱታላችሁ ብዬ አስባለሁኝ። ውድ ቤተሰቦቼ እንግዲህ ዛሬ በራስሽ ቤት ነይ 100K እንድትገቢ ምናምን እያላችሁ ነበረ። መጥቻለሁ ማለት ነው። እና ያው 100K እገባለሁ ብዬ አስባለሁ በዚህ ቪዲዮ ማለት ነው። ዛሬ በጣም ደስ በሚል ቪዲዮ ነው የመጣሁትኝ። እናንተ ራሱ አትጠብቁትምና ደስ በሚል prank ያው ከአዲስ ሰው ጋር ነው የመጣሁላችሁ። እና ዛሬ ያው እንግዲህ የሆነ ሰው prank ይደረጋል። ማን መሰላችሁ? እሱም ናታን ነው prank የሚደረገው። እና ግን በቅድሚያ አዲስ ሰው ይዤላችሁ መጥቻለሁ። እሱን የማስተዋውቃችሁ ይሆናል። እባክህን ወደ መድረኩ። ሰላም፣ እንዴት ነህ? ደህና ነህ? አለሁ። እንኳን ደህና መጣ። ራስህን እስኪ አስተዋውቃቸው።
እንኳን ደህና ቆየሽኝ። ሰላም፣ እንዴት ናችሁ የሃይሚ ቲዩብ ቤተሰቦች? እኔ ያው ያውቁኛል፣ ትንሽ ሰዎች ትንንሾች ያውቁኛል። አብርሃም እባላለሁ። ሻንቆ
ሻንቆ በሚባለው ነው የምትታወቀው። የራሴ ቲዩብ አለክ መሰለኝ።
አለን። አዎ ፖድካስት አለን። ቺፕስ ፖድካስት ላይ ነው ብዙዎቹ የሚያውቁኝ። እንዲህ ጓደኞቻችንን እንዲህ celebrity ዎችን እያቀረብን ከነሱ ጋራ እየሰራን ነው እስካሁን ባለው ማለት ነው።
ስለዚህ በጥቂቱም ቢሆን ትንሽ ሰዎች ያውቁሃል ማለት ነው።
ኧረ አዎ ጥቂት አይደለም፣ 3000 ብዙ።
እሺ እንደዛ ከሆነ ያው እንግዲህ ሰምታችሁታል። አብርሽ ይባላል ወይም ደግሞ ሻንቆ በሚለው ስም ይታወቃል ማለት ነው። እንደነገራችሁ ነው እንግዲህ የራሱም ቲዩብ አለው። የምታውቁት ታውቁታላችሁ፣ ማታውቁትም ደግሞ ለዛሬ እወቁት ማለት ነው። እና እንግዲህ ዛሬ ከሱ ጋር መጥቻለሁኝ። ያመጣሁት ዋና ምክንያቴ ናታንን prank ላደርገው ነው። ምንድነው መሰለክ የ prank ኡ ሀሳብ ያው ቅድም በትንሹም ቢሆን አስረድቼሃለሁ። አሁንም ደግሜ ስነግርህ ከቤተሰቦች ጋር ያው ቤተሰቦችም አያውቁምና prank ታደርግልኛለህ። የምታደርገው ግን እኔን እንደከሰስከኝ አድርገህ ማለት ሞተርህን እንደሰበርኩብህ ምናምን ነገር እንዳበላሸውብህ አድርገህ ከዛ እሱን ማይሆን ብር ትጠይቀኛለህ ማለት ነው። ማለት እኔን በቃ 100,000 ብር ምናምን እንደጠየቅከኝ አድርገህ ነው እሱን የምትነግረው ማለት ነው። ከዛ እኔ በጣም ተጨናንቄ ምናምን እሱ ጋር ደውልለታለሁ ምናምን። ትንሽ ቆይተህ ነው የምትመጣው። ቅድሚያ እሱን እደውልለታለሁ። ከዛ እሱ ከመጣ በኋላ ድንገት ትመጣለህ ማለት ነው። ከዛ በደንብ ታስጨንቅልኛለህ።
አላስጨንቀው ነገር
እኔ ከዚህ በፊት prank አድርጎኛልና እንዲያለቅስ ፈልጋለሁ ዛሬ። እኔን አስለቅሶኛል፣ አናዶኛል።
እንበቀለዋለን
እንበቀለዋለን። Yes
እንበቀለዋለን።
እና እንግዲህ ቤተሰቦች ሰምታችኋል። ያው ናታንን ዛሬ በደንብ ነው የማስጨንቀው። ከዛ ደግሞ የሚቀጥለው ሰው ይቀጥላል። እሱን ሰው ደግሞ አልነግራችሁም። ያው አብረን እንከታተል። እንግዲህ ለዚህ ቤት አዲስ ከሆናችሁ አሁንም subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁኝ። ቪዲዮን ከወደዳችሁት like፣ share እንዳይረሳ። ካፍታ ቆይታ በኋላ ናታን ጋር ደውዬ ደግሞ የምንገናኝ ይሆናል ማለት ነው።
ያ የምንገናኝ ይሆናል። እናሰቃየዋለን፣
እናሰቃየዋለን ዛሬ በቃ አሁን ኩራት ተሰማኝ
እንዴ። እኔ አለሁልሽ እንዳትፈሪ።
በቃ እሺ። እና ይኸውልህ ናታን ጋር እንደውልና ደውዬ አወራዋለሁኝ።
ግን የሚፈራ አይመስለኝም ናታን።
እስኪ እኮ እሱ ናታ የምፈልገው እኔ እሱን እኮ ነው ታዲያ የምፈልገው እንዲጨነቅ።
ይኸው እንግዲህ ውድ ቤተሰቦቼ ናታን ጋር እየደወልን ነው። እንደሚያነሳው ተስፋ አድርጋለሁ።
ያነሳዋል። ሰዓት የሚያደርግ
ተማምነህበታል። አነሳ። Hello ናታን።
ወይ እንዴት ነሽ?
አለው። እባክህን ቶሎ ድረስልኝ። በጣም ጥሩ ሁኔታ ላይ አይደለሁኝም። የሆነ ሰው እያስጨነቀኝ ነው።
ምን ነው? ማን ነው?
ሳላቅ የሰው ሞተር ሰብሬ ከዛ ልጁ ከሰሰኝና በቃ እስር ቤት ልገባ ነው። ቶሎ ብለህ ድረስልኝ። ሆስፒታል ጀርባ ነኝ ያለሁት።
ሆስፒታል ጀርባ?
አዎ።
Okay፣ እሺ፣ መጣሁ፣ በቃ መጣሁ።
እሺ ቶሎ ና ግን በጣም አሁን ሊወስዱኝ ነው ወደ ፖሊስ ጣቢያ።
አሁን መጣሁ፣ በቃ ችግር የለውም እመጣለሁ።
እሺ።
ምንድን ነው ኮስተር ለማለት እየሞከርኩኝ ነበር።
አዎ በደንብ ኮስተር ብለህ ምናምን በቃ
ማስጨነቅ።
አዎ እና ያው በደንብ ኮስተር ብለክ በቃ serious ሆና ሞተሬን ሰብራብኛለች፣ ብሬን ወይ 100,000 ብሬን የገዛሁበትን ትስጠኝ፣ ያለዛ ደግሞ እኔ ወደ ህግ አካል ነው መወስዳት ምናምን ነገር ብለህ
ሞተሩ ጋር ነውና ሲመጣ
ያው ሞተሩ እዛ አይንቀሳቀስም እንለዋለን። በነገራችን ላይ ሞተር አለ እዛ ጋር።
ቦክሰርን የመሰለ ሞተር
ቆይ ግን 100,000 እሺ፣ ግን ያው ይቅርታ አድርግልኝ፣ ግን ሞተሩ 100,000 ያወጣል።
ምን ማለት ነው?
አይ ያው ክሱ በ100,000 ስለሆነ
እንትን እኮ ነው ትንሽ አሁን የደከመች ስለሆነ ሞተሯ በዛውም ለእንትን ይሆናል ለማስጨነቅ ይሆናል። እንዴ እንደዚህ አልነበረም እኮ አዲስ ነበር እኮ ለማለት ይሆናል።
Okay, አረጀ እንደዚህ እሷ ነች
እሷ ነች ጭቃ ውስጥ ከታ ወድቃበት ምናምን
ይኸው ቤተሰብ በእኔ ሊያሳብብ ነው፣ በእኔ ሊያሳብብ ነው። ያው እንግዲህ ዛሬ የ100,000 ብር ክስ ነው ያለብኝ ማለት ነው።
አረ እንከስሻለን።
ሰው ልጥራ ብላ ነበረ አንተ ነህ እንዴ ምናምን ነገር ትለውና
ሞተሩ ጋር አንቺ ብትሆኝ አይሻልም? እንዳይጠረጥር ወደ ሞተሩ ጋር ብንሆንና እሱን ብናስጨንቀው እንዲያምነን ማለት እዚህ ጋር ከሆንንማ ምንም ሊጠረጥር አይችልም።
በቃ እሺ ሞተሩ ጋር እንሆንና እንዲያምነን ማለት ነው። ሞተሩ ጋር ሆነን በደንብ እናስጨንቀዋለን። ቤተሰብ አብራችሁን ሁኑ።
እቺን የመሰለች ሞተር ይኸው እስኪ dashboard ኡ ራሱ
አይደለ
ፌንታ ብልጠዋለች እኮ እንደዚህ አልነበረም።
በነገራችን ላይ ቤተሰቦቼ ያው ካሜራ አልደብቅም ዛሬ ለምን ቢባል ቪዲዮ እየቀረጽኩኝ እያለ ድንገት ሞተርህን ይዤው ልሂድ ምናምን ብዬ ተቀብየው ነው ያጋጨውበትና ሳላቅ ነው ከሰዎች ጋር የስንትን ያልንበት የሰበርንበት።
ግን እሱ
እኔ እንጃ ያውቃል ይሆን አላቅም። ካወቀ ጉዴ ነው።
ካወቀ እኛን ነው እኔ አንቺን ነው prank የሚያደርገው እሱ።
አይ እንደማያውቅ ተስፋ አደርጋለሁኝ።
ባያውቅ ነው የሚሻለኝ።
ያው እና ውድ ቤተሰቦች እንግዲህ እንዳልኳችሁ ነው፣ ካሜራ አንደብቅም። ድንገት ቪዲዮ እየቀረጽኩኝ እያለ ነው ይሄ ክስተት የተፈጠረው ነው የምለው። እና ያው አብራችሁን ሁኑ እንግዲህ ናታን እስኪመጣ እንጠብቅ።
ነገር ያልተሰበረ ቦታ የለም።
ተሰብሯል እንዴ? ምር
መስታወት የለው እንደገና ይሄ
ሞተሩማ ያንተ አይደለም። በቃ ሞተሩ ያንተ አይደለም።
እኔ አይደለም ተውሼ ነው።
ኧረ በቃ ልጁ ሰብሮ ሰብሮ ጨርሶታል።
እውነት እየመጣ ነው።
ቤተሰብ መጣ። ናታን መጣ አለው። እንዴት ነህ?
ሰላም ነው?
ደህና ነኝ። ይኸው ማለት ይሄ ነገር የተፈጠረው ድንገት ቪዲዮ እየቀረጽኩኝ ነበርና ሞተሩን ሰባበርኩት። አየኸው?
ሞተሩስ መስሏል።
እና 100,000 ብር ጠየቀኝ። ከዛ እኔ ደግሞ እሱን መክፈል አልችልም፣ ግራ ገባኝ።
ለምንድን ነው 100,000 ብር? 100,000 አንተ ነህ አባት?
እንዲህ አልነበረም ሞተሩ።
አይ 100,000 ብር አልበዛም ታዲያ?
አይደለም የምር ስለ በቃ የሆነ ተይ እያልኳት ነው። የማትችለው ነገር ላይ ለምን ትገባለች? ሲጀመር እሷ ራሷ ማለት ነው።
አይ በቃ እኔ እንደዚህ ይፈጠራል ብዬ አስቤ አልነበረም እኮ ወንድሜ። ለምን
እንዲህ አልነበረም፣ እንዲህ አልነበረም ሞተሩ። የምሬን ነው የምልህ፣ እንዲህ አልነበረም ሞተሩ ወንድሜ፣ እውነት
እሱማ እንደዚህ አልነበረም። እኔ
ግን ለሞተር እቃ ተሰብሯል ብለህ 100,000 ብር መጠየቁ fair አይደለም።
ኧረ no no no።
በዛ ላይ ደግሞ ሁላችንም ስንኖር የሚያጋጥመን ነገር ነው።
ሰዓት እንደዚህ አልነበረም። ከ30 ደቂቃ በፊት ምናምን ማለት ነው።
እኔ ለቪዲዮ ነበር የፈለኩት ሞተሩን ማለት ነው።
እንደጠበቀችኝ አላውቅም። እውነት እንደዚህ አለ ወይስ ቀይረሽዋል?
እኔ አልቀየርኩትም። ሞተርህን አታውቀውም እንዴ አንተ?
እኔ ታርጋው ራሱ ነው ምናምን፣ ግን እኔ ሌላ ነው የሆነብኝ ባንዴ ማለት የፈጠነ ሌላ ነው።
በቃ ሳላቅ ነው ማለት አንዳንዴ እንደዚህ አይነት ነገር ይፈጠራል። በቪዲዮ መሀል ነው እኛ የፈለግነው ሞተሩን ለቪዲዮ ነበረ። ገባካ ናታን?
ለቪዲዮ ፈልገ ነው ወሰድ ነው። ከዛ እኔ ሲጀመር መንዳት አልችልም፣ ግን አብሮኝ ቪዲዮ
ብለሽ አልነገርሽኝ መጀመሪያው ለቪዲዮ ነው ብለሽ እስኪ body ውን የምሬ ነው።
መናገር ነበረብኝ።
ሰልባትየውን አይተኸዋል? ጭምድድ ብሏል ከነ ማለት ነው። የመረጋገጥ ኧረ በእናትሽ እንዴ ምን ሆነሽ ነው?
እኮ ይገባኛል እኮ።
ስፖኪዮ ሰብራብኛለች፣ dashboard ምናምን ተሰብሯል።
ከዛ በላይ ማለት ነው። ልክ ነው። ብዙ ነገር ሊበላሽብህ ይችላል። ግን ተረጋግተህ ከኔ ጋር ነው እራሱ አሁን እሷን ከማስጨነቅ ከኔ ጋር ብናወራ ይሻላል።
አይደለም እኔ እንደውም በቃ ገንዘቡ የሚቅርና ማለት ነው እንሂድና normal ህግ ይዳኛል።
እንዴ?
በስነ ስርዓት ህግ ምናምን ቢያስተካክል
አይደለም። ቢያንስ ብሩን አስተያየት አድርግልኝ። እኔ ህግ ፊት መቅረብ አልፈልግም።
አይደለም፣ ኧረ ችግር የለም። እኔ ደግሞ አሁን ወጣቶች ስለሆነን እኮ ነው እኛ አሁን እንደዚህ ይደብራል። 100,000 ብር ብዙ ሊሆን ይችላል፣ ግን ደግሞ normal እኔ በቃ ወይ ሞተሩን ቀይሩልኝ፣ እንደው ሌላ ሞተር ቀይሩልኝ። አዎ እውነት
የሰጠሁሽ ሞተር እኮ የተበላሸውን part ሄደን እናሰራዋለን። ችግር የለውም። ይፈጃው እናሰራዋለን።
ይሰራል።
ነው እንደኔ እኮ እንደዛ አሁን ተሰርቶ ምናምን ልሸጡ አስቤያለሁ ሞተሩን በዛ ላይ ተረድተኸኝ
እኮ እሺ፣ አስቀይረን አሁን እዚህ ጋር ነው የተሰበረው፣ ይሄኛው ተሰብሯል እና ትንሽ
የተቀየረ ነገር አሮጌ ነገር እኮ አሁን እኮ ከሚቀየር ይሄ ከፋብሪካው የፋብሪካው ነው እኮ ይሄኛው የፋብሪካው ነው
እና ታዲያ እሺ፣ በትንሽ ዛሬ ለተፈጠረ ስህተት አዲስ ሞተር ልትይዝ ነው እንዴ? በእኔ ሰበብ
እንዴ? ውሰጂው፣ እሺ ውሰጂው፣ አልፈልገውም። በቃ ይሄ
ማለት ወስጄ ምን ላድርገው?
አይደለም አባ ተረጋጋና፣ ተረጋጋና በቃ ሰው ነን እኮ ያጋጥማል።
አልፈልገውም፣ ውሰዱት እናንተ
ሲኖር ብዙ ነገር ያጋጥም የለ ክስ ላይ ምናምን መሄድ
የለብንም። ነገር ያሰብኩት ነገር ነው እኔ ገብቶሃል።
አሁን ግን እንዲህ
ስንት ነገር አስቤበታለሁ።
ልክ ነህ እኮ ክስ ቦታ ግን መሄድ አይጠበቅም። እኔ እናንተ ወጣቶች ነን፣ ተነጋግረን መግባባት እንችላለን።
ወጣቶች 100,000 ብር ይገባኛል፣ ግን ደግሞ ብዙ ነው። በቃ ይሄ ውሰዱትና ቀይሩኝ። በቃ በሌላ ሞተር ቀይሩ።
በቃ እኔ ብሩን እንፈልገው
በሌላ ሞተር ቀይሩ። እኔ አልፈልግም።
ማግኘት ትችላለህ?
እኔ 100,000 ብር አሁን account ላይ ግን በቃ እኔ የተወሰነ ብር አለ ከሰው ምናምን ተበዳድሬም ቢሆን ችግር የለውም።
አንተም ራሱ ለእኔ መሆን አትችልም። በጣም ነው የሚደብረው።
እንደ ሀይሚ ተረጋጊ፣ ተረጋጊ አባ።
ተወኝ በእናትህ
እና እንዳልኩ የኔ ጋር ትንሽ ብር አለ፣ የተወሰነ ብር አለ። ለጊዜው እሱን እናስተካክልበትና ከዛ በኋላ እንሞላልሃለን። ይጎድል 100,000 ብር በጣም
አይደለም እየተነጋገርኩኝ ከደላላ ጋር እየተነጋገርኩኝ ነበር ሞተሯን ለመሸጥ ማለት ነው። ነገ ከነገ ወዲያ እሸጠዋለሁ ብዬ ድንገት መታ ነው የለከፈች። ገብቷል።
እኔ አውቄ አይደለም የተፈጠረው፣ አውቄ አይደለም ሳላውቅ
አንቺ ብዙ ነገር ሊያጋጥም ይችላል። እንዴት እንደዚህ ታደርጊያለሽ?
እሺ እኔ አውቄ ያደረኩት ነገር ቢሆን እሺ፣ እኔ ለቀረጻ ነበር ሞተርህን የፈለኩት፣ መናገር ነበረብኝ። እሱን ደግሞ በጣም ይቅርታ፣ በቃ በጣም ነው የማዝነው። እንደዚህ ይፈጠራል ብዬ አስቤ አይደለም። በህይወት ውስጥ አንዳንዴ የማይሆን ነገር ይገጥምሃል።
አሁን ተረድ፣ እናንተ ወጣቶች ናችሁ አይደል? ተረዱ።
አዎ በቃ
አሁን አንተ ወጣት ነህ አይደል ወንድሜ፣ ተረዳኝ። በቃ ይሄ ውሰዱት ሞተሩ ከእንግዲህ ወዲህ የእናንተ ይሁን፣ ቪዲዮ ስሩበት። በቃ ሌላ ሞተር ቀይሩ።
እንደዛ ሳይሆን ይሄ አንተ ሞተር ነው ተበላሽቷል፣ እኛ እናስተካክለዋለን። ችግር የለውም። ሁሉ ነገር እናነሳዋለን፣ በደንብ እናስተካክለዋለን።
ይሄ የፋብሪካው ነው፣ ሰልባትዩ የፋብሪካ፣ ስፖኪው የፋብሪካ።
እሺ አሁን ምን አድርጊ ነው የምትለኝ? እሺ ምን አድርጊ ነው የምትለኝ? ምን ላድርግ?
ከቻላችሁ 100,000 ብር ነው ስጡኝ፣ ካልቻላችሁ ውሰዱትና ሌላ ሞተር ካላመናችሁ
100,000 ብር እሺ፣ ቢያንስ አስተያየት አድርግ።
አስተያየት አድርግ እንዴ! ምንድን ነው አባ?
አንዴ ለተፈጠረ ስህተት እንዴት 100,000 ብር
አንተም ሊያጋጥም ይችላል ነገ ላይ፣ ለዛ አስበህ ለእኛም አስተያየት ታደርግልን አሪፍ ነው።
በቃ ይኸውልሽ፣ ወይ አቅምሽን ማወቅ ነበረብሽ። እኔ ምንም እንትን ማለት አልችልም። በእናታችሁ ወይ እንሂድ በቃ ወደ ህግ ቦታ ና ተነሽና እንሂድ ወደ
ህግ። ህግ ጋር እኮ የሚያስኬድ ነገር አይደለም። እኛ ተነጋግረን እንግባባለን። ህግ ጋር መሄድ አይጠበቅብንም።
እኔ ፖሊስ ጋር መሄድ አልፈልግም።
እስኪ ይኸኛውን ራሱ የለም እኮ ፍሬቻ ራሱ የለም እኮ በቃ ጥለዋለች። ምንም እኮ አይተዋል ኮፋኑ ምንም ያስተረፈችልኝ ነገር የለም።
እኔ ሁሉን ነገር ማለት ነው ወስጄ እኔ በቃ
ውሰደው፣ አይደለም እንደውም ውሰደው፣ እኔ አልፈልግም።
አይ አባ አብረን ሄደን ሁሉን ነገር እኔ አስተካክለዋለሁ።
ውሰደው፣ እኔ አልፈልግም። አልፈልግም።
ለምን እንትን አትለኝም? ለምን አንግባባም?
ወስዶ ምን ያርገው?
ተግባብተን ቆይ ምን አዲስ ሞተር
እኔ የሰጠኋት እኮ አዲስ ሞተር፣ አንቺ አዲስ ሞተር አንድ ሰጠሁሽ፣ 00 እኮ ነው የሰጠኋት።
በቃ አንተ ወስደህ ቀይረው።
ይኸው ላስቲኩ ራሱ እኮ አለ እኮ።
ሊሆን ይችላል። በቃ ችግር የለውም፣ እኛ እናስተካክለዋለን። አንተ አትቆጣ፣ አትናደድ።
ኧረ እኔ ወይ አሁን ጓደኛ አለ ልንገርህ፣ ልደውልለትና ልጁ ጋር ፖሊስ ነው ልደውልለትና አይደለም አልቻልኩም።
እናስተካክለው፣ እኛ እናስተካክለዋለን። አይደለም እንዲህ እኮ መሆን የለበትም። እንደዛ መሆን የለበትም። ተግባብተን እኛ መፍታት አንችልም። አንደኛ ሴት ልጅ ነች እሷ።
አዎ ቢያንስ አንተ እህት የለህም እንዴ?
ነው የምታስበው?
እህት የለህም?
ኧረ በእናትሽ እኔ አሁን እንደዚህ እየተባባልን ለምንድን ነው እርስ በርስ ልንተዛዘን የምንሞክረው እንዴ? ለምን የማትረዱኝ እናንተ? እኔ ቤት እህት ወንድሜ
ያጋጥማል። በዛ ላይ እኔ ወንድ እኔ ብሆን ችግር የለውም። እሷ ሴት ነች እንግዲህ ምናምን ሊኖረው ይችላል።
እኔ ምንም ከየትም ብላ ታምጣ ገንዘቡን
ሴት ልጅ አሁን ወደ ህግ እኮ ብሩን እንፈልጋለን። እኔ እፈልግልሃለሁ፣ ችግር የለውም። እሷ ናት ቻላት፣ ችግር የለውም። እኔ እፈልግልና አምተን እናስተካክለዋለን፣ እንደሚሆን እናደርጋለን። ግን አሁን ህግ ጋር ምናምን ሳይሆን እኛ እንደ ወጣቶች ተነጋግረን መግባባት አለብን። ገብቶሃል አባ? እንደዛ ብናደርግ አሪፍ።
እኔ ግራ ገብቶኛል። በቃ እኔ ምንም ማድረግ አልቻልኩም። ገብቷል። ነገ ከነገ ወዲያ ልሸጥ የነበረው ሞተር ነው ይሄን ሞተር
እኮ አሁንም አሰርተህ ነው ትሸጠዋለህ። አንተ እኮ የምትፈልገው አንዴ 100,000 ብሩንም ሞተሩንም ተሰርቶም ነገር
ውሰዱት በእናታችሁ ውሰዱት። ሞተር ሌላ ቀይሩ።
መጀመሪያ
ሌላ ቀይሩ። የእውነት ሌላ ቀይሩ።
መቀየር ፈልገሃል እንዴ ሞተር?
የሰጠሁሽ እኮ አዲስ ሞተር እኮ ነው። ምን ሆነሽ ነው? ቪዲዮ ምናምን እኔ መጀመሪያም አልተመቸችኝም። በቃ አነዳዷ ይሄ ልትነዳው ስታስብ አልተመቸችኝም። መጀመሪያ በቃ
እኮ እኔ ልምድ ስለሌለኝ እኮ ነው።
ሞተሩ በኋላ እንትን
እኔም አልተጎዳሁም። በቃ
ለምን ሞተሩን በኋላ እንትን እንላለን?
አይደለም መጀመሪያ ሰው ልጅ አይቀርም።
አይደለም፣ ኧረ ተው።
ትንሽ እግሬ part እዚህ ጋር እንትን ብሏል፣ ግን ደህና ነኝ እኔ። ልምድ የለኝም እኮ ለዛ ነው። በቃ ለቪዲዮ
ነበር አዲስ ሞተር
አንዴ ተፈጥሯል። አሁን ለተፈጠረ ነገር እሷ መጫኑ ምናምን ጥሩ አይደለም። በቃ አንዴ ተፈጥሯል። የሚያስተካከል ያለበትን መፍትሄ እንፈልጋለን።
እኔ አሁን ስጡኝ ገንዘቡን፣ አሁን ስጠኝ፣ አንቺ አሁን ስጠኝ።
አሁን ከየት እናመጣለን?
አሁን እኔ ጋር ያለው ብር
እኔ ከአንተ ጋር ንግግር የለኝም። አሁን ስጭኝ። እኔ እህት
እኔ ከየት ላምጣ? አሁን አልያዝኩም። አሁን አልያዝኩም።
አሁን ስጭኝ። አሁን ገንዘብ
እሺ፣ አልያዝኩም፣ አልያዝኩም። አሁን አልያዝኩም። ከየት ላምጣ? እሺ
እስኪ ዞር በል አንተ እንዳነከኝ።
ከየት ላምጣ? እሺ አሁን
አንተ እኔ የነዳው ሞተሩ አሁን ስጭኝ።
አይደለም ግን እሱ
እሺ አትግፋኝ።
ለቀኝ። አሁን አንተ አሁን
እኔ ሳላቅ ነው እኮ የተፈጠረው ይሄ ነገር፣ አውቄ አይደለም የተፈጠረው አይደለም። ስለዚህ ብር ደግሞ
አሁን ስጭኝ ነው የምልሽ ለአንቺ በስነ
እሷን እየነካ አይደለም እኮ ማውራት ያለብህ ወይኔ አይደለም ለምን እኛ መቀየም አለብን?
አንተ እንዳነከኝ በቃ። እኔ ዞር በል እሺ። ምን የፈለከውን ነገር
እኔ የጠራሁት እሱ እንዲያግዘኝ ነው። አንተ እኮ ብቻዬን እያስጨነቅከኝ ነበር። ፖሊስ ጣቢያ ይዘህ ልትሄድ ነበር እኮ እሱ ባይመጣ።
ፖሊስ ጣቢያ እንዴ እንሂድ። አንቺ አምሻል እንዴ?
አያመኝም፣ ጤነኛ ነኝ። ሳላቅ ነው የተፈጠረው አልኩህ። በቃ እኔ ደግሞ ብር አልያዝኩም።
ምን ታዲያ ሞተር ላይ ለምን ትወጫለሽ?
እኔ ለቪዲዮ ነው።
አንዴ ተፈጥሯል።
አይመለከትም። ይኸውልሽ እኔ አንቺ የምትሰጪኝ ከሆነ ስጪኝ። እሺ
እስኪ አትጫናት። በስመ አብ አንተ ምን ሆነሃል? ምን ሆነሃል? ለምን ሰው ሌላ ነገር ውስጥ ከታለህ? በትክክል ተነጋግረን እንፈቷለን።
Please የኔ እህት እባክሽን የምትሰጪኝ ከሆነ ስጪኝ። እሺ እሺ፣ ምንድን ነው የሚያዝ ነገር ያለሽን ነገር ስጪኝ።
እኔ አሁን አልያዝኩም። እሺ ምንም በቃ ስልኬ
ተረጋጋ። እሷን አትንካት። ለምንድን ነው የምነካት?
እኔ እናንተ ሌላ ነገር
ሌላ ነገር ውስጥ መግባት አይጠበቅብህም። እሷን እጇን አትንካት። እሷን አትንካት።
እነካታለሁ ለምን ንብረቴን እኮ ነው የነካችው።
እንዴ ለምንድን ነው የምነካት? እሷን አትንካት። እሷን
ይኸው ተጠቀመችው። እንዴ
በቃ እናወራለን። እኔ ችግር የለውም ያለውን ነገር እኔ አወራለሁ።
አልፈልግም ከአንተ ጋር እንደውም አላወራም።
እንዴ አባ ለምንድን ነው?
እሺ ዞር በል በቃ አንተ
ኧረ አንቺ ረፍ ረፍ። ለምንድን ነው እንደዚህ የምትሆነው?
ዞር በል እሺ። እንትን እንዳትለኝ ሌላ ነገር ውስጥ
ልትደባደቡ ነው እንዴ?
እኮ ረፋ በቃ ረፍ። እሷን አትንካ። ሳትነካት ማውራት አትችልም እንዴ? እሷን አንተ
ይኸውልሽ የኔ
ከኔ ጋር አውራ። እሷን ተዋት እንዴ አንተ ማን እንዴ አባ ረፋ በቃ
እሺ እሺ እሺ። ቆይ እንዴ ቆይ በቃ በቃ ልትጣሉ ነው እንዴ?
አይደለም እኔ በትክክለኛው መንገድ እኮ እያወራሁት ነው። በጣም ታገስኩት።
በቃ በቃ በቃ
አይደለም በጣም ታገስኩ እስካሁን። ትገፋታለህ ምናምን
በቃ ተረጋጋ።
አይደለም ሰው
ተሳክቶልናል።
እንዴ እየቀለድሽ ነው እስካሁን? ኧረ በጣም ትገርማላችሁ።
ተሳክቶልናል።
ቀልድ ነው ማለት ነው።
ቀልድ አይደለም፣ prank ነው።
Prank ነው።
እኔ ምን አይነት ነገር ውስጥ እንዳለው አልገባኝም።
የምሬን ነው።
በእውነት በጣም ነበር የተናደድኩት። በተለይ ስገፋ
ይጦልብህ ነበር።
ትዕግስቱን
በጣም ስገፋት ምናምን በጣም ነው የተሰማኝ። እግዚአብሔር ሌላ ነገር ውስጥ
ፏበል ፏበል። በቃ አስተማማኝ ዋስትና
አንቺ እንደዚህ አይነት ነገር prank ታደርጊያለሽ
እንዴ? እና ታዲያ አንተ ባለፈው እንደዛ አስለቅሰኝ እንደዚህ በቀላሉ ደግሞ አልፋታህም ብዬ ነበር። አየካ በከባዱ ነው የመጣሁብህ። ቤተሰብ አንተን ግን በጣም ነው የማመሰግነው። በጣም
እኔ አላመሰግንም። በጣም ነው ያበሳጨኝ።
በነገራችን ላይ ቤተሰብ ተረጋግቶ ለማውራት ያላረገው ጥረት የለም። በቃ
ትዕግስቱ በጣም በጣም ደስ ይላል ትዕግስቱ።
እንዴ እኔ የሌለኝም ባህሪ እኮ በቃ ግድ እንትን
Thank you። Reality ቢሆን በቃ ያው ትደባደባለህ
ማለት ስትፈጠር ከፋብሪካዋ ምንድን ነች?
እኔ ደግሞ በጣም የፎገረኝ ነገር ላስቲኩ ምናምን በቃ አዲስ ነው የመሰለኝ። ስላላነሳው ምናምን አዲስ ነው የመሰለኝ ታውቃለህ።
ደግሞ አይደለም reality የመሰለው እዚህ ጋር መሰባበሩ ምናምን ስፖኪዮ ራሱ የለም፣ ግን በእኔ አይደለም መጀመሪያ ተሰባበረ ነው። ለማንኛውም ቤተሰቦች ተሳክቶልኛል። ያው እንደዚህ በቀላሉ እንደማልፋታ ተናግሬ ነበር።
ኧረ እንደዚህ ከበድ ታደርጊዋለሽ ብዬ ጭራሽ አላሰብኩም።
ለማንኛውም
ሞተር ምናምን አስቀምጣ ከባድ ነው።
አላበህ ፈራ
እንዴ በጣም ነው የደነገጥኩት ታውቃለህ። እሷንም ስገፋት ምናምን በጣም ስሜታዊ ነው ያደረገኝ።
ውድ ቤተሰቦቼ እንግዲህ ተሳክቶልኛል ማለት ነው። ያው አብራችሁኝ ስለነበራችሁ በጣም እናመሰግናለን። ያው እንግዲህ አይታችኋል ናታን እንዴት እንደሆነ ሁለቱ ሊቧቀሱ ነበረ። ቶሎ ብዬ ደረስኩላቸው እና በጣም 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 ነው የማመሰግነው ይሄን ቪዲዮ እስከ መጨረሻው ስላያችሁ ማለት ነው። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ እያልኩኝ እሰናበታችኋለሁ። ቻው
ቻው፣ ሰላም።